ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ እንደምታዩት እንግዲህ አዲስ ቻናል ነው። ሁላችሁም እየገባችሁ subscribe ማድረግ እንዳትረሱ፣ አበረታቱኝ። ይህን ቻናል ሁላችሁም subscribe በማድረግ ማበረታታት ትችላላችሁ። ወደፊት እንግዲህ vlog ኦችን፣ የተለያዩ reaction ቪዲዮዎችን እንለቃለን ማለት ነው። እንግዲህ ሁላችሁም ይህን ቪዲዮ like ማድረግ እንዳትረሱ። Subscribe ስታደርጉ ደግሞ የደወል ምልክቷን all በማለት ቤተሰብ plus መሆን ትችላላችሁ ማለት ነው። እንደማታሳፍሩኝ አምናለሁ። ይመቻችሁ። ይህን ቻናል እንግዲህ አንድ ብለን እንጀምረዋለን ማለት ነው።
God እባክህ mother mode ን apply አድርግልኝ።
강남스타일. 강남
አይዘጋም፣ አይዘጋም፣ አይዘጋም።
강남스타일.
ከትናንት ወዲያ የተፈጠረ ነገር አለ። ሁላችሁም የምታውቁት የአሌ ቲዩብ ወንድም ጆሲ ሞቷል ማለት ነው።
ለእኔ የ6 ዓመት ታናሼ ነው። እኔ እንጃ አሁን ለማውራት ከበደኝ ታውቃለህ። አተነው ረዥም ሰዓት እንትን እያልን ነበር፣ እየፈለግነው ነበረ። ነፍሱ ነበረች እጄ ላይ እና ይከብደኛል እንደዚህ ለማውራት ራሱ። ያ ስለ እኔ አሁን እንደዚህ ሚዲያ ላይ ስታይ ምናልባት ብዙዎች፣ ምናልባት የተወሰኑ ሰዎች የሚያውቁኝ ፈገግ ስል ምናልባት ነው ይሆናል እና እንደዚህ አይነት ስሜት ይኖራል ብሎ ብዙ ሰው አይጠብቅም ነበረ። ሁለት ደግሞ በጣም የሚከነክነኝ ሆስፒታል እስከምንወስደው ድረስ ሲተነፍስ ነበር፣ ትንፋሽ ነበር፣ የልብ ምት ነበረው እና እኔ እጄ ላይ ሞተብኛል እየመሰለኝ ነው አሁን ድረስ። እኔ መቀበል እያቃተኝ ነው፣ ህልምም እየመሰለኝ ነው። ብቻ ከባድ ነው።
እና ለሱም ለቤተሰቦቹም ለሁሉም መጽናናትን እመኛለሁ ማለት ነው። እንግዲህ እግዚአብሔር የፈቀደው ነገር ነው የሚሆነው።
ሴት ልጅ አርግዛ አረገዘች ከተባለ ወንድ ልጅ ሲያረግዝ ምን ይባላል?
ያ ወንድ ልጅ በእንትን ባል ቤት ሆኖ ሚስቱን አግብቶ የልጆች
No, ሴት ልጅ አረገዘች ከተባለ ወንድ ልጅ ምን
ምንድን ነው የሚያወሩ?
እርጉዛን።
አረ ወይኔ፣ አረ ወይኔ፣ አረ ወይኔ!
ኧረ አንቺ ግን ሴት ላይ ተፍ ተፍ በይ። ኧረ ፈዛል እባክህ እባክህ እባክህ።
እሺ ነው ጀንጀናችሁ ምን አስፈራ?
ስልክ ቁጥር ምናምን ይሰጠ እንዴ?
እኔ ደስ እንዲያሸናለኝ።
ኧረ በእናትህ ሴት ምናምን ስለማይመች። ኧረ ይመች ግዴታ ለስትም አይሆንም።
ሰላም ነው? ደህና
ስማ፣ እሷ ex ኤ ነበረች፣ እህቷ ደግሞ girlfriend ኤ ናት። ጓደኛዋን ደግሞ የጀነጀንኳት አይግረምሽ።
I got broads in
በአንድ ድንጋይ ስምንት ወፍ መታ ልበለኝ።
Credit cards and the scammers.
አረ ወይኔ! ይሄ emotional damage ማለት ይሄ ነው። What? ቅማላ።
አባ ችግር አለ?
ወንድሜ ላስረዳህ። ቆይ እኔ ከአንተ ጋር ምንም ችግር የለብኝም። ችግሬ ከነሱ ጋር ነው። አይደለም፣ አልተረዳኝም።
እኔ ከአንተ አይታ ቅድም አሁን ያዘኝ ሳልነካው በቃ ና ተረጋጋ።
እንዴ!
ከእነሱ ጋር ብጣላ እኮ ማንንም አሉ ማንንም ሰባብራቸዋለሁ። ወይኔ ስልኬ ደውልበት እስኪ ደውልበት እስኪ ደውልበት።
ኧረ ወይኔ! ኧረ ወይኔ ወይኔ ወይኔ!
እሙዬ ልሸኝሽ።
እዚህ ለመሆኑ የቤት መኪና ነች?
አይ የዱር ነች።
ቪትስ ነቻ። ቪትስ አትመስልም።
እና ሲኖትራክ የመላጣ ልጅ በልብስ ሳሙና ጸጉሯን፣ ፊቷን፣ እግሯን፣ ልብሷን ታጥባለች። መኪና ትመርጣለች።
አረ ወይኔ ዛሬ አልቻልኩም።
የሚልከውን message እዩት። ስልክ ቁጥሩን ከላይ ይዝ፣ ከዛ 994 dear customer ብሎ you have gift ራሱ እኮ አይደለም፣ 1000 minute to be 200 ብር transfer to be expired፣ ራሱ word ኡ ይቆራረጣል። After 30 days from የራሱን ስልክ ከጻፈ expired on ይልና አሁን ደውሎ ነበር፣ ካርድ በስህተት ልኬ ነው ብሎና ደውዬ ደግሞ የሚለውን ላሰማችሁ። Hello ወይ 200 ብር ነው። እሺ ለማንኛውም ስልክ ተይዟል። ቴሌም አመልክቼልሃለሁ። እንደዚህ ማታለል ብታቆም ይሻላል። ስማ፣ በራስህ ስልክ የላከውን ተይዞልሃል። 994 ብለህ ፋራት እ እኮ ቴሌ እንደምትሰራማ ገብቶኛል። ለዛ እኮ ነው እኔ እንደዚህ አይነት ቴሌን የት ቴሌ ነው የምትሰራው?
ገገሙ።
እሱን ስታዘጋ እናየዋለን። የት ቴሌ ነው የምትሰራው? የት ቅርንጫፍ ነው የምታሰራው? የት ቅርንጫፍ ነው የምትሰራው? በቃ እሺ፣ ሪፖርት አድርጌልሃለሁ። ለማንኛውም ኧረ ፋራቱን አንተ ፋራቱን እንዲህ አንተ የምትፎግረው ሲባነንብህ እኮ ላሽ ማለት ነው። ፋራ ትሆናለህ።
ገግ አልገገምም እንዴ?
አንድ ጥቆማ ለማመልከት ነበረ። በሆነ ስልክ ላይ የሆነ ማጭበርበር ነገር ሲያደርግ አግኝቼው ነው እና ያው ሌላ ላይ ሰው ላይ እንዳይደግም ሪፖርት ማድረግ ካለብኝ ብዬ ነው። ፓኬጅ ልክ ያለው በሚል በራሱ በ text 994 አስመስሎ ፓኬጅ እንደላከ አድርጎ ፓኬጅ የላኩት 200 ብር ነው። ስለዛ 200 ብር ይመልሱልኝ አለ። ከዛ መልሼ ስደውልለት ምንድን ነው ያለው? ቴሌ ነው የምሰራው፣ ብትከስም ምንም አታመጣም አይነት ነገር አለ። እሺ፣ 0947 04 46 16።
አረ የሰው ቁጥር ማስበላት ግን የሌለ ነው የሌለ።
46 16 የደወለበት ስልክ ነው። በዚህ ስልክ፣ በዚህ ስልክ። መልካም። እሺ፣ እግዜር ይስጥልኝ። ግልጽ ነው። እንዳይደገም ነው ገባሽ? ሌላ ሰውም ላይ ወንጀል ይስፋፋል። እሺ፣ እግዚአብሔር ይስጥልኝ። መልካም። እሺ፣ መልካም ቀን። እሺ።
እባክዎ በአሁኑ ጥሪ ላይ የሚከተለውን መጠይቅ በመመለስ አስተያየትዎን ይስጡ። ከጥሪ ማዕከሉ ባለሙያ
አይ አይ አይ። ለማንኛውም ግን እንደዚህ የምትበሉ ሰዎች ያው እንግዲህ
ዛሬ የመጣሁት የደረስኩበትን ልነግራችሁ ነው። ፍቅረኛዬ ኢሉሚናቲ ነች። ባለፈው አዲስ ሱፍ ለበስኩና ጠርቼ ማሪ አልኳት። አቤት አለችኝ። ይህኝ እስቲ እንዴት ነው ልብሱ አምሮብኛል ወይ ስላት በጣም ያምራል አለችኝ። አልኳት።
በጣም ያምራል።
ምልክቱ ማለት ምልክቱ እንዴ አልኩኝና ወሰድኩና በጭ አደረግኳት። ሳረጋት ምልክቱ መታት ስል ዞር ስል የጎረቤት ልጅ እንዲህ ብሎ በቀዳዳ ይኛል። እንዴ ምን እያለ ውጣት አንስቼ እሱን ሳሯሩጠው እንደዚህ ተው እንጂ ተው እንጂ እያሉ እትዬ መናሹ ደግሞ መረጋ ወጥተው አላቸው። አሁን ግራ ገብቶኛል።
Guys ኦች እንግዲህ ዛሬ ፈታ ስንል ነበረ። በጣም እንደተመቻችሁ እርግጠኛ ነኝ። ሳቄ ራሱ እስካሁን እንትን እያለኝ ነው። እና ይህን ቻናል እንግዲህ ያው subscribe እንደምታደርጉት እርግጠኛ ነኝ። ይመቻችሁ፣ ፈታ በሉ። Peace out።